ሰላም ሰላም፣ እንዴት ናችሁ? ውድ የኢትዮ ቤስት ቤተሰቦች፣ ኢትዮ ቤስት የኦንላይን ትምህርት ቤት በመሆን እያገለገለ ይገኛል። የምናስተምራቸው ትምህርቶችም እንግሊዘኛ፣ አማርኛ፣ ሂሳብ እንዲሁም ሌሎች ትምህርቶችን ዘወትር ከሰኞ እስከ ዓርብ በኦንላይን በማስተማር ላይ እንገኛለን። መማር ለምትፈልጉ ልጆች እንዲሁም በልዩ ልዩ ምክንያት የመማር እድል ያላገኛችሁ በሀገር ውስጥም ሆነ በሀገር ውጭ ያላችሁ ውድ የቻናላችን ተከታታዮች፣ ኢትዮ ቤስት የኦንላይን ትምህርት ቤት የመማር እድላችሁን ሰፋ አድርጎ መጥቷል። መማር ለምትፈልጉ ቪዲዮ ላይ ባስቀመጥነው ስልካችን በኢሞ፣ ቴሌግራም፣ ዋትሳፕ እንዲሁም በሌሎች ማህበራዊ ሚዲያዎች ላይ በመደወል በኦንላይን መማር ትችላላችሁ። እንግዲህ ኢትዮ ቤስት የኦንላይን ትምህርት ቤት ጊዜና ቦታ ሳይገድበው በማንኛውም ቦታ ሆናችሁ ማንኛውንም የትምህርት አይነት በማንኛውም ሰዓት የምትከታተሉበት የኦንላይን የትምህርት ፕሮግራም ነው። ስለዚህ ምርጫችሁን ኢትዮ ቤስት አድርጉ እያልን ቪዲዮአችንም like፣ share እንዲሁም subscribe እንድታደርጉ ስንል እናሳስባለን። ቤተሰቦቼ እንዴት አላችሁ? በያላችሁበት ሰላማችሁ ይብዛ። እንደተለመደው በዛሬው ዕለት ይዤላችሁ የቀረብኩ ቪዲዮ የአማርኛ ፊደላትን በእንግሊዘኛ እንዴት ማንበብ እና መጻፍ እንደምንችል vowel consonant letter ኦችን በዚሁ ቪዲዮ አካትቼ ይዤላችሁ ቀርቤያለሁ። እናንተ ቪዲዮውን እስከ መጨረሻው በማየት እንዲሁም ደግሞ ደጋግማችሁ በማየት በዚህ ቪዲዮ ትማሩበታላችሁ፣ ቁም ነገር ታገኙበታላችሁ በማለት ይህንን ቪዲዮ ይዤላችሁ ቀርቤያለሁ። ቪዲዮ like፣ share እንዲሁም subscribe በማድረግ በመላው ዓለም ተደራሽ እንዲሆንና መማር ያልቻሉ ቤተሰቦቻችን ዜጎቻችን እንዲማሩ እድሉን እንዲጠቀሙበት ለማለት እወዳለሁ። በውስጥ መስመር ገብታችሁ መማር ለምትፈልጉ ደግሞ ቪዲዮ ላይ ባስቀመጥነው ስልካችን በኢሞ፣ በቴሌግራም፣ በዋትሳፕ እንዲሁም በሌሎች social media ዎች ላይ በመደወል በኦንላይን መማር ትችላላችሁ። ጊዜና ቦታ አይወስነውም። እናንተም በተመቻችሁ ሰዓት የመደባችሁ ሰዓታችሁን ስራችሁን በማይሻማባችሁ ሰዓት እየገባችሁ መማር ትችላላችሁ። በያላችሁበት ሁናችሁ ማለት ነው። እንግዲህ ይዤላችሁ ወደ ቀረቡ ቪዲዮ ሳመራ ከተ እስከ አ ያሉትን የአማርኛ ፊደላት በዚሁ ቪዲዮ አካትቼ ይዤላችሁ ቀርቤያለሁ። አብራችሁ ይቆዩ። ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ። እንግዲህ ተ ስንል የተ consonant letter ማነች? ወይም ደግሞ ተነባቢዋ T ነች። አናባቢዋ መጀመሪያ ላይ የምንጠቀምባት vowel letter ወይም ደግሞ መጀመሪያ ፊደል ላይ የምንጠቀማት vowel letter ማነች? E እንጨምራለን። ይቺ vowel letter ኦች constant ናቸው፣ ቋሚ ናቸው። ማንኛውም ፊደል ላይ ከሀ ውጭ ሌሎች ፊደላቶች ላይ የምንጠቀምባት መጀመሪያ ላይ የምንጠቀምባት vowel letter E ነች። So እዚህ ጋር የምንጠቀመው የሚለያየው T የምትለዋን ወይም ደግሞ consonant ቷ ከሌሎች ፊደላቶች ጋር ይለያያሉ እንጂ vowel letter ሯ መጀመሪያ ላይ፣ ሁለተኛ ላይ፣ ሶስተኛ ላይ የሚለው አይለያይም ማለት ነው። አይለያይም። So T እንልና ደግሞ እዚህ ጋር ቤተሰቦቻቸው ጋር ደግሞ የሚለያዩ ምንድን ነው? Vowel letter ኦች ናቸው ድምጻቸውን የሚለያዩልን እንጂ consonant letter ኡ አይቀየርም ማለት ነው። ምሳሌ ተ ስንል TE፣ ቱ ስንል TU፣ T አልተቀየረችም፣ ግን vowel letter ሯ መሆነች ተቀየረች ማለት ነው። ድምጿን ቀየረችልን ማለት ነው። ቱ ስንል TU፣ ቲ ስንል TI፣ ታ ስንል TA፣ ቴ ስንል TIE፣ ት ስንል ት ብቻ እዚህ ጋር vowel letter አንጠቀምም ማለት ነው። ቶ ስንል ደግሞ TO ብለን እንጽፋለን ማለት ነው። እሺ ቀጣይ ቸ፣ ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ። እንግዲህ ከዚህ ጋር እንደምትመለከቱት የቸ consonant letter CH CH ነው። CH ብለን የቸ ተነባቢ እናደርገዋለን። ከዛ መጀመሪያ ላይ ማናት የምንጠቀምባት ብለናል? E መጀመሪያ ፊደል ላይ የምንጠቀማት E፣ ሁለተኛ ላይ ፊደል ላይ ደግሞ የምንጠቀማት U። CH ወይም ደግሞ consonant letter ኡ እንደየ ፊደላቱ ምሳሌ የተ consonant letter T ከሆነች የቸ consonant letter CH ከሆነ consonant letter ኡ አይቀየርም። ነገር ግን ሁለተኛ ላይ አንደኛ ላይ የምንጠቀማት፣ ሁለተኛ ላይ የምንጠቀማት እነዚህም ብቻ vowel letter ኦችን ምን ማለት አንደኛ ላይ የትኛዋን vowel letter እንጠቀማለን፣ ሁለተኛ ላይ የትኛዋን vowel letter እንጠቀማለን፣ ሶስተኛ፣ አራተኛ እያለን እስከ ሰባተኛ የምንጠቀማቸው vowel letter ከያዝነን በኋላ ከዛ ምንድን ነው የሚቀረን? Consonant letter ኦቹ መጀመሪያ መጀመሪያ ላይ እያስቀደምን መጻፍ ማለት ነው። መጻፍ። So ቸ ስንል CHE፣ ቹ CHU፣ ቺ CHI፣ ቻ CHA፣ ቼ CHIE፣ ች ስንል CH ብቻ፣ ቾ ስንል ደግሞ CHO ብለን እንጽፋለን ማለት ነው። የ፣ ዩ፣ ይ፣ ያ፣ ዬ፣ ይ፣ ዮ። እንግዲህ ከዚህ ጋር የ ምንድን ነች? የ no Y ምንድን ነች? እዚህ ጋር የየ consonant letter ነች ማለት ነው። የ መጀመሪያ ላይ ስንመጣ ምንድናት? Consonant letter። ነገር ግን ከመጀመሪያ ላይ ካልመጣች፣ Y መጀመሪያ ላይ ካልመጣች consonant letter አይደለችም፣ vowel letter ነች። Y መጀመሪያ ላይ ከመጣች ግን vowel letter አይደለችም። ነገር ግን ምንድን ነች? Consonant letter ነች ማለት ነው። YE የ፣ U ስንል YU፣ ይ ስንል YI፣ ያ ስንል YA፣ ዬ ስንል YIE፣ ይ ስንል Y ብቻ፣ ዮ ስንል YO ብለን እንጽፋለን ማለት ነው። እንጽፋለን። እሺ፣ ሌላ ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ። እንግዲህ ከዚህ ጋር የነ ተነባቢ ወይም ደግሞ የነ consonant letter ማነች? N ነች። N። So መጀመሪያ ላይ የምንጠቀማት vowel letter E፣ NE። ከዚህ ጋር ደግሞ አሁንም N አንቀይራትም። ሁለተኛ ላይ የምንጠቀማት vowel letter U፣ so NU። ሶስተኛ ላይ የምንጠቀማት I፣ NI። አራተኛ ላይ የምንጠቀማት A፣ NA። አምስተኛ ላይ የምንጠቀማት IE፣ NIE። ስድስተኛ ላይ ምንም አይነት vowel letter አንጠቀምም፣ N ብቻ። ሰባተኛ ላይ NO ብለን እንጽፋለን ማለት ነው። እሺ፣ ሌላ ኘ፣ ኙ፣ ኚ፣ ኛ፣ ኜ፣ ኝ፣ ኞ። እንግዲህ እነዚህ የኘ ተነባቢ ደግሞ GN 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 እንደ የኘ ተነባቢ ወይም ደግሞ የኘ consonant letter ናቸው ማለት ነው። So መጀመሪያ ላይ የምንጠቀማትን vowel letter እናስገባለን። GNE ኘ ስንል ማለት ነው። ኙ ስንል GNU፣ ኚ ስንል GNI፣ ኛ ስንል GNA፣ ኜ ስንል GNIE፣ ኝ ስንል GN ብቻ፣ ኞ ስንል GNO ብለን እንጽፋለን ማለት ነው። እሺ፣ አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። እንግዲህ እዚህ ጋር ምንድን ናቸው እነዚህ? ድምፅ ናቸው። ሁሉም vowel letter ኦች ናቸው ማለት ነው። ሁሉም vowel letter ናቸው። ስለዚህ ከ vowel letter ላይ vowel letter፣ ከአናባቢ ላይ አናባቢ ስለማንጨምርበት ምን እናደርጋለን? አ ስንል A ብቻ፣ ኡ ስንል U፣ ኢ ስንል E፣ አ ስንል A፣ ኤ ስንል E፣ እ ስንል I፣ ኦ ስንል O ብለን እንጽፋለን ማለት ነው። እንጽፋለን። እንግዲህ ውድ ተመልካቾች፣ እንደዚህ አድርጋችሁ ሌሎችንም ፊደላቶች በቅደም ተከተል አስቀምጥላችኋለሁ። በዚሁ መልኩ ትለማመዳላችሁ። እነዚህን ከያዛችኋቸው በኋላ ማንበብና መጻፍ ቀላል ይሆናል ማለት ነው። እንግዲህ በዛሬው ዕለት ደግሞ ይዤላችሁ የቀረበው ቪዲዮ ከዚሁ ላይ አጠናቅቃለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።